በተለይም አርሰናል ቤት ከሚነሱ ጥያቄዎች መካከል አንደኛው በሚቀጥለው የውድድር ዓመት አርሰናል ቤት የፍጹም ቅጣት ምቶች ሲገኙ ማን የመጀመሪያ ፍጹም ቅጣት ምት የሚመታው የሚለው ጥያቄ በበርካቶች ይነሳል። አምና እንግዲህ ቡካዮ ሳካ በአንዳንድ ጨዋታዎች ላይ፣ ከዛ በተጨማሪ ደግሞ ማርቲን ኦዴጋርድ እነዚህ የፍጹም ቅጣት ምቶች ሲገኙ የሚመቱ ተጫዋቾች መሆናቸውን የምናስታውስ ነው። በዘንድሮ የውድድር ዓመት በተለይም ቪክተር ጎኬሬሽ እዚህ ቡድን መቀላቀሉ ተከትሎ እናም ይህ ተጫዋች ደግሞ በስፖርቲንግ ሊዝበን በነበረበት ቤት የፍጹም ቅጣት ምት መቺ ነበር። ከዛም በተጨማሪ ደግሞ የአጥቂ መስመር ተጫዋች ስትሆኑ ደግሞ የከፍተኛ ግብ አስቆጣሪ ፉክክር ውስጥ ለመሆን የፍጹም ቅጣት ምቶች ማስቆጠር እንግዲህ ይነሳል። እናም ከዚህ ጋር ተያይዞ ጥያቄዎች ሲነሱ ነበር። በአርሰናል ቤት ትላንትና ከፍጹም ቅጣት መቺ ጋር በተያያዘ ምላሽ ያገኘ ይመስላል። በያዝነው የውድድር ዓመት እንግዲህ አርሰናል የፍጹም ቅጣት ምት መቺ አዲሱ አጥቂ ቪክተር ጎኬሬሽ ይሆናል ተብሎ እንደሚጠበቅ ነው የተነገረው። ከዚህ በፊት እንግሊዛዊው የፊት መስመር ተጫዋች ቡካዮ ሳካ የፍጹም ቅጣት ምቶች መቺ እንደነበር የሚታወስ ጉዳይ ነው። አሁን ላይ ግን አርሰናሎች ከውድድር ዓመቱ መጀመር በፊት ቪክተር ጎኬሬሽ የመጀመሪያ የፍጹም ቅጣት ምት መቺ ማድረጋቸውን የሚያሳዩ መረጃዎች ነው እየተመለከተን የምንገኘው አሁን ላይ። እሺ አድማጮቻችን፣ አሁን የአርሰናል የዝውውር መረጃዎች እንመለከታለን። የትም እንዳትሄዱ፣ ሀሳብ አስተያየቶቻችሁን የሀሳብ መስጫ ሳጥናችን ላይ አጋሩን። ለቻናላችን አዲስ ከሆናችሁ ደግሞ subscribe፣ like እንዲሁም share እያደረጋችሁ ተደራሽነታችንን እንድታሰፉልን በአክብሮት እንጠይቃለን። ሚካኤል አማርቲያን አርቴታ አሁንም በግራ ክንፍ ላይ ያለውን አማራጭ ማጠናከር እንደሚፈልግ የሚያሳዩ መረጃዎች እየወጡ ይገኛሉ። ነገር ግን ሌላ የዝውውር ንግድ ከመጀመራቸው በፊት ሽያጭ ማስቀደም አስፈላጊ ነው ተብሎ ይታመናል። ይህም እንግዲህ አርሰናሎች ተጫዋቾች መሸጥ እስካልጀመሩ ድረስ ምንም አይነት ትልቅ እንቅስቃሴ ላለማድረግ ወስኗል የሚሉ መረጃዎች እየወጡ ይገኛሉ። እንደተገለጸው ነው አርሰናል የግራ መስመር ክንፍ ላይ ተጫዋቾችን ለማምጣት ፍላጎት እንዳላቸው ይነገራል። ነገር ግን አሁንም ቢሆን ተጫዋቾችን መሸጥ ቅድሚያ የሚሰጡት ጉዳይ እንደሆነ ነው ዘገቦች የሚያሳዩት። ከዛ ውጪ አርሰናሎች በድጋሚ ስማቸው ከአንቷን ሴሜንዮ ጋር እየተያዘ ይገኛል። መድፈኞቹ በቀረው የዝውውር መስኮት ሙሉ ለሙሉ ወደ ተፈጥሯዊ የክንፍ መስመር አጥቂ ፊታቸውን ለማዞር በተለይም ደግሞ ሰባተኛ ፈራሚ በእጃቸው አስገብተው መስኮቱ እንዲዘጋ ለማድረግ ጥረት እያደረጉ ይገኛሉ። በዚህ ሂደት ደግሞ ስማቸው ከአስደናቂው ጋናዊው የመስመር አጥቂ አንቷን ሴሜንዮ ጋር እየተያዘ ይገኛል። አሁን ባለው ወቅታዊ ሁኔታ ሰኔ ወር ላይ እስከ 2029 በተለይም ደግሞ በክለቡ ጸንቶ የሚያቆየው ውል እንደተፈራረመ የሚታወቅ ጉዳይ ነው። ተጫዋቹ አሁን ላይ 25 ዓመቱ ላይ ነው የሚገኘው። ታዲያ ባሳለፍነው የፈረንጆቹ ወር ሐምሌ 1 ጀምሮ በበርካታ ክለቦች እየተፈለገ የነበረ ተጫዋች እንደሆነ ይታወቃል። ለተጫዋቹ ግን አንድ ዓመት ነው ውሉን ያራዘመው በቫይታሊቲ እስከ 2029 ድረስ የሚያቆይ ውል እንደተፈራረመ ይታወቃል። በቅርቡ በቦርንማውዝ የሚያቆይ ውል ያጠናከረው የተጫዋች እንዴት በዝውውር ጉዳይ ላይ ስሙ ይነሳል የሚሉ ጥያቄዎች ቢነሱም ውሉ በድጋሚ ያራዘመበት መንገድ ላይ በተለይም ደግሞ በዝውውሩ አንቀጽ ላይ የተጨመሩ አዳዲስ ግብአቶች እንዳሉና ከነዛ መካከል ደግሞ እሱን ፈልጎ ለሚመጡ ክለቦች ክለቡ ተጠቃሚ የሚያደርግ ሂሳብ ከቀረበለት ተጫዋቹም ክለቡን እንዲለቅ የቀረበለትን አንቀጽ በውሉ ላይ እንዳለ ነው እየተገለጸ የሚገኘው። ይሄ ደግሞ መስፈርቱን የሚያሟላ ክለብ ካለ እናም ተጫዋቹ ዝውውሩን ማከናወን የሚፈልግ ከሆነ የሚለቅበት እድል እንዳለ ነው ፉትቦል ለንደን ዘርዘር አድርጎ ነው በፊት ገጹ ላይ ይዞት የወጣ መረጃ የሚያመላክተው። እናም መድፈኞቹ በአንጻሩ ወደ ስድስት የሚጠጉ ተጫዋቾችን አስፈርሟል። ነገር ግን አሁንም አንድ የግራ ክንፍ መስመር አጥቂ የማስፈረም ፍላጎት እንዳላቸው ነው እየተገለጸ የሚገኘው። እናም አርሰናሎች አንቷን ሴሜኒዮን በራዳራቸው ውስጥ አስገብተውታል የሚሉ መረጃዎችም አሁን ላይ በስፋት እየተመለከትን ነው የምንገኘው። ሌላኛው መረጃችን የሚሆነው ደግሞ መድፈኞቹ አሁንም ስማቸው ከአድሜላ ሉክማን ጋር እየተያዘ ይገኛል። እንግዲህ ይህ የአትላንታው የመስመር አጥቂ የሆነውን አድሜላ ሉክማንን እንግዲህ በራዳራቸው ውስጥ አካተውታል። ይህንንም ተጫዋች መድፈኞቹ እንግዲህ የክንፍ መስመራቸውን ለማጠናከር ሲሉ በርካታ ተጫዋቾችን እየተመለከቱ ይገኛሉ። ከነዛም ውስጥም አንዱ አድሜላ ሉክማን ነው። እንግዲህ አትላንታዎች ለዚህ ተጫዋች ከ42 እስከ 45 ሚሊዮን ፓውንድ ድረስ ነው እየጠየቁ የሚገኙት። እና ኢንተር ሚላኖችም ይህንን ተጫዋች ይፈልጉታል አጥብቀው። አሁን ላይ ግን ከዝውውሩ እንደወጡ ነው መረጃዎች በስፋት እያመላከቱን የሚገኘው። ይህ ደግሞ ለአርሰናል ጥሩ እድል ነው የሚሆንለት። ምክንያቱም ተጫዋቹም ደግሞ ወደ እንግሊዝ ፕሪሚየር ሊግ መጥቶ መጫወትን ይፈልጋል እና መድፈኞቹ ይህንን ተጫዋች የግላቸው ለማድረግ 42 እስከ 45 ሚሊዮን ፓውንድ ድረስ መክፈል ይጠበቅባቸዋል። እናም አሁን ላይ እንግዲህ ተጫዋቹ ነፃ እንደሆነ ነው መረጃዎች እያመላከቱ ነው የሚገኘው። ማንም ክለብ እስካሁን ጥያቄ አላቀረበለትም ለአትላንታ። ኢንተር ሚላን ብቻ ነው ያቀረበው። ኢንተር ሚላንም ያቀረበው ጥያቄ ውድቅ ተደርጎበታል። አሁን ላይ ግን መድፈኞቹ ለአድሜላ ሉክማን ጥያቄ ለማቅረብ በዝግጅት ላይ መሆናቸውን ነው መረጃዎች እየተመለከተን የምንገኘው። ፉትቦል ኢንሳይደር እንደዘገበው ከሆነ ደግሞ አርሰናል በሚቀጥሉት ሳምንታት እንግዲህ ለዚህ ተጫዋች የዝውውር ጥያቄ ያቀርባል ተብሎ ነው የሚጠበቀው ብሏል። እናም አድሜላ ሉክማን እንግዲህ በአርሰናል በጥብቅ የሚፈለግ ተጫዋች መሆኑን ነው አሁን ላይ መረጃዎች እያመላከቱን የሚገኘው። ሌላኛው መረጃችን የሚሆነው ደግሞ ከአርሰናል ጋር ይለያያሉ ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ያኮብ ኪቪዮር ነው። ያኮብ ኪቪዮር በእንግሊዝ ፕሪሚየር ሊግ ውስጥ ከመቆየት ይልቅ ወደ ከእንግሊዝ ፕሪሚየር ሊግ ውጭ ያሉ ክለቦችን መቀላቀል ይመርጣል። እንግዲህ ተጫዋቹ በበርካታ ክለቦች እየተፈለገ የሚገኝ ተጫዋች ነው። ፖርቶ ከአርሰናል ጋር በውሰት ለመውሰድ ድርድር እያደረጉ ሲሆን ተጫዋቹ ለማስፈረም እንግዲህ ያቀረበው የዝውውር ሂሳብ አለ። በክሪስታል ፓላስም የተጫዋች በጥብቅ ይፈልጋል። ኪቪዮር ከስብስቡ ከተቀነሰ በኋላም ደግሞ አማራጮችን እየተመለከተ እንደሚገኝ መረጃዎች እያመላከቱን ይገኛሉ። ያኮብ ኪቪዮር ከማንቸስተር ዩናይትድ ጋር በተደረገው ጨዋታ ላይ ቡድን ውስጥ ባለመካተቱ ከአርሰናል ጋር ሊለያይ ይችላል እየተባለ ነው የሚገኘው። ፖርቶ ለተጫዋቹ 7 ሚሊዮን ዩሮ የውሰት ክፍያ እና 20 ሚሊዮን ዩሮ የመግዛት ግዴታ ያለው ውል አቅርቧል። እናም ፖርቶ July ላይ አርሰናል ውድቅ ካደረገባቸው ጥያቄ በኋላ አሁንም በድጋሚ ያኮብ ኪቪዮር ላይ ትልቅ ፍላጎት አላቸው። ተጫዋቹንም ለማስፈረም አሁን ላይ ከአርሰናል ጋር ድርድር እያደረጉ እንደሚገኙ ነው መረጃዎች እያመላከቱ ነው የሚገኘው። እንግዲህ ኪቪዮር የፖርቶ የተከላካይ ዝርዝር ውስጥ ቀዳማዊ ቦታ ላይ ይገኛል። ነገር ግን አርሰናል ኪቪዮርን እንደ ጠቃሚ ተጫዋችም አድርገው ነው ስለሚመለከቱት ስምምነቱ ቀላል አይሆንም እየተባለ ነው የሚገኘው። እንግዲህ ዴይሊ ሜል ይዞት የወጣ መረጃ እንደሚያመላክተው ከሆነ አሁን ላይ አብቅቶለታል። ተጫዋቹ ከአርሰናል ቤት የመልቀቅ ትልቅ ፍላጎት አለው የሚሉ መረጃዎች ነው እየተመለከትን የምንገኘው። ምክንያቱም ደግሞ እንግዲህ የመጫወቻ ደቂቃ ባለማግኘቱ ምክንያት ነው ተጫዋቹ አርሰናልን ለመልቀቅ የወሰነው የሚሉ መረጃዎች እየወጡ ይገኛሉ። አሁን ላይ ደግሞ መድፈኞቹ ክርስቲያን ሞስኬራን አስፈርሟል ማለት ነው። እናም አሁን ላይ በርካታ ክለቦች እየተመለከቱት ይገኛሉ። በጥብቅ ግን ፖርቶ ነው ይህንን ተጫዋች ለማስፈረም እንቅስቃሴ እያደረጉ የሚገኙት። ውድ አድማጮቻችን፣ ለሰዓቱ የነበሩን አጫጭር የአርሰናል ስፖርታዊ መረጃዎች ይህንን ይመስላሉ። ሀሳብ አስተያየቶቻችሁን የሀሳብ መስጫ ሳጥናችን ላይ ልታጋሩ እንችላላችሁ። ስለነበረን የአብሮነት ቆይታ ከልብ አድርገን እናመሰግናለን። መልካም ቀን ይሁንላችሁ እያልኩኝ እኔ እዚህ ጋር ተሰነባበትኩኝ።